ብፁዕ ቅዱስ አባታችን ብፁዕ ጠቅላይ ስራ አስኪያጅ፣ ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ ዶክተር፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የዚህ ታላቅ ጉባኤ እድምተኞች በሙሉ፣ ሰርተው በሚያሰሩ ታታሪ አባት ብፁዕ አቡነ ቴዎፍሎስ የሚመራው የሰሜን ካሊፎርኒያ፣ ኔቫዳና አሪዞና ሀገረ ስብከታችን በ2014 ዓመተ ምህረት የስራ ዘመኑ ያከናወናቸውን እና በ2015 ዓመተ ምህረት ያቀዳቸውን የስራ ዝርዝሮችን በዚህ ታላቅ ጉባኤ ፊት እንዳቀርብ ስለተፈቀደልኝ በታላቅ አክብሮት እየገለጽኩ ሪፖርቴን ባጭሩ እንደሚከተለው አቀርባለሁ። በነገራችን ላይ በዚህ ሰዓት የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ቴዎፍሎስ የዶክተርነት ማዕረግ የሚቀበሉበት ጊዜ ስለሆነ ሁላችሁም የደስታችን ተካፋይ እንድትሆኑ በአክብሮት እጠይቃለሁ። ወደ ሪፖርቴ ስመለስ የመጀመሪያው በሀገረ ስብከታችን በዘመን አንጋፋ ከሆኑትና በቅርቡም ከተመሰረቱት አድባራት መካከል የተወሰኑት የራሳቸውን ሕንፃ ቤተ ክርስቲያን ከመሰረቱ ጀምሮ በማነጽ ሌሎችም ሕንፃዎችን ገዝተው አስፈላጊውን ማስተካከያ እያደረጉ የሚገለገሉ ሲሆን ባሳለፍነው ዓመትም ብዙዎቹ ቤተ ክርስቲያናቸውን ከባንክ ብድር ነፃ አድርገዋል። ሁለተኛ፣ ሀገረ ስብከቱ በ2013 የስራ ዘመኑ አቅዶት የነበረውን ገዳም የመስረት እቅድ በብፁዕ አቡነ ቴዎፍሎስ ብርቱ ብርታት በመላው አሜሪካ በሚገኙ ካህናትና ምዕመናን የጋራ ትብብር እውን አድርጓል። ገዳሙም ሆይተ ሰማይ መጥምቀ መለኮት ቅዱስ ዮሐንስ ወቅድስት አርሴማ ገዳም ተብሎ ተሰይሞ ብፁዓን ሊቃነ ጳጳሳትና ከመላው አሜሪካ የተሰባሰቡ ሊቃውንትና ምዕመናን በተገኙበት የካቲት 19 2014 ዓመተ ምህረት ቅዳሴ ቤቱ በደማቅ ሁኔታ ተከብሯል። ወደ ሰሜን አሜሪካ ብቅ ስትሉ ገዳማችን እንድትጎበኙም ከወዲሁ ተጋብዛችኋል። ገዳሙ በ74 ኤከር ወይም በ30 ሄክታር መሬት ላይ ተንጣሎ የሚገኝ ሲሆን ግዢውም 1,050,000 የአሜሪካ ዶላር በቅድመ ክፍያና በብድር ተከናውኖ በካሊፎርኒያ ግዛት የተቋማት ምዝገባ ኤጀንሲ ማህደር ሆይተ ሰማይ መጥምቀ መለኮት ቅዱስ ዮሐንስ ወቅድስት አርሴማ የኢትዮጵያ ኦርቶዶክስ ተዋሕዶ ገዳም ተብሎ ተመዝግቦ ይገኛል። ባለቤትነቱም የሀገረ ስብከቱ ሊቀ ጳጳስ ናቸው፣ በኤግዚኪዩቲቭነት የተመዘገቡት ማለት ነው። ስለዚህ በሀገረ ስብከቱ ስር ስለሆነ ሌሎች አባቶች ሲቀያየሩ በዛው ይቀጥላል ማለት ነው። ሶስተኛ፣ ከነሐሴ 27 እስከ 28 ባሉት ጊዜያት በላስ ቬጋስ ከተማ በሚገኘው ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን በብፁዕ አቡነ ቴዎፍሎስ የሀገረ ስብከታችን ሊቀ ጳጳስ ዶክተር የሚመራ እንዲሁም ጉዳዩ የሚመለከታቸው አካላት በታደሙበት አጠቃላይ ስብሰባ በማድረግ ቀጣይ አገልግሎታችን ለሁሉ ተደራሽ የሚሆንበትን ስልታዊ እቅድ ወይም የ strategic plan በመንደፍ ወደ ትግበራ ተሰማርተዋል። አራተኛ፣ በስብከተ ወንጌል ረገድ በኮቪድ-19 ወቅት ተጀምሮ ላለፉት 3 ዓመታት በቴሌኮንፈረንስ እና በዙም ሲካሄድ የነበረው በዓለም አቀፍ ደረጃ የሚተላለፈው የስብከተ ወንጌል መርሃ ግብር በቋሚነት የቀጠለ ሲሆን ጉባኤውም ወደ ሬዲዮና ቴሌቪዥን እንዲያድግና ትምህርቱን በጽሁፍ፣ በድምፅና በምስል እየተዘጋጀ በሀገረ ስብከቱ ሚዲያ እንዲተላለፍ እቅድ ተይዟል። የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ቴዎፍሎስ ሐዋርያዊ ጉዞን በተመለከተ ብፁዕነታቸው መንበረ ጵጵስናቸው በጊዜያዊነት በቅርቡ በተቋቋመውና ገና ብዙም መሰረታዊ ነገሮች ባልተሟሉበት አዲሱ ገዳም በማድረግ ያሳዩን ገዳማዊ ሕይወት ለሁላችንም ታላቅ አርአያ ሆኖናል። ብፁዕነታቸው በሁሉም አብያተ ክርስቲያናት በየተራ እየተዘዋወሩ ሐዋርያዊ አገልግሎታቸውን በትጋት ከመከወን ባሻገር አንድ በቅዱስ ሩፋኤል ስም የተሰየመ አዲስ ቤተ ክርስቲያን ባርከው ከፍተዋል። ለ20 ወጣቶች ማዕረገ ዲቁና፣ ለሁለት ዲያቆናት ማዕረገ ቅስና በመስጠትም የመንጋውን ቁጥር ከፍ አድርገውልናል። ስድስተኛ፣ በሰሜኑ የሀገራችን ክፍል ጦርነት ባስከተለው ጉዳት ምክንያት በሰሜን ወሎ ሀገረ ስብከት ባሉ ገዳማትና አድባራት እንዲሁም የአብነት ትምህርት ቤቶችን ለመጠገንና ደቀ መዛሙርትን ለማገዝ በሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ኤርምያስ ለቀረበው ጥሪ በሀገረ ስብከታችን የሚገኙ ሁሉም ካህናትና ምዕመናን በመተባበር ከ449 ሺህ የአሜሪካን ዶላር ወይም ከ239 ሺህ ሚሊዮን ብር በላይ ተሰብስቦ ለዚሁ ቅዱስ ተግባር ገቢ እንዲሆን ተደርጓል። የ2015 ዓመተ ምህረት እቅድ ውስጥ ብዙ ናቸው። ሁለቱን ብቻ ጠቅሳለሁ ከጊዜ አንጻር። የመጀመሪያ በውጭ ላሉ አብያተ ክርስቲያናት መተዳደሪያ እንዲሆን ታስቦ በጠቅላይ ቤተ ክህነቱ ጸድቆ ይመጣል ተብሎ የሚጠበቀውን አዲሱን ቃለ ዓዋዲ በተግባር ይውል ዘንድ ጉዳዩ ከሚመለከታቸው አካላት ጋር በመተባበር በመመካከር በመመሪያው መሰረት ተፈጻሚ እንዲሆን መጣር። ሁለተኛው የሀገረ ስብከታችን የስብከተ ወንጌል ክፍል ከሰንበት ትምህርት ቤት መምሪያ ጋር በመተባበር በሰሜን አሜሪካ ለተወለዱ ሕፃናት፣ ወጣቶች የአብነት ትምህርት እንዲማሩ እንዲሁም በእንግሊዝኛ ቋንቋ በመሰጠት ላይ የሚገኘው መሰረታዊ ሃይማኖት ትምህርትም የበለጠ ተጠናክሮ እንዲቀጥል አስፈላጊውን ድጋፍና ክትትል በማድረግ በእነሱ አማካኝነትም አሜሪካውያንን ወደ ቤተ ክርስቲያናችን ለመማረክ ታስቧል። እስካሁን በታየው ውጤትም ከስድስት ያላነሱ አሜሪካውያን ተጠምቀው የተዋሕዶ ልጆች ሆነዋል። በማጠቃለያ እንደ ትእዛዙ ለመንበረ ፓትርያርክ የ2014 ዓመታዊ ፈሰስ 4000 የአሜሪካን ዶላር ለጠቅላይ ጽሕፈት ቤት ገቢ ማድረጋችን እየገለጽን፣ ምናልባት ያቀረብናት አምሃ በመጠኑ አነስ ብላ ከታየች ቤተሰሪ መሆናችን ከግምት ውስጥ እንዲገባልንና በቀጣዩ ግን ከዚሁ በተሻለ የሚጠበቅብን እንደምንወጣ በቅዱስነቶና በዚህ ታላቅ ጉባኤ ፊት ቃል እንገባለን። በመጨረሻም በቅድስት ሀገራችን ላይ የተከሰተው ጦርነትና የእርስ በርስ መለያየት ተወግዶ በሀገር ውስጥም ይሁን በውጭ ሀገር የምንገኝ ኢትዮጵያውያን እንደ ድሮ ሁሉ በወንድማማችነትና እህትማማችነት መንፈስ እጅ ለእጅ ተያይዘን ለሰላምና ለልማት በጋራ የምንቆምበትን ቅን ልቡና እንዲያድለን፣ ይህንን የሰቆቃን ጊዜ በቸርነቱ እንዲያሳልፈን ሁሉን ማድረግ የሚቻለው አምላካችን እንማጸናለን።